الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን፣ ይህ የህይወት ገጽ ነው። እንዴት ከረማችሁ? ባለፉት ሳምንታት ወደ ደሴ ሄደን የሸህ እንበል እንግዲህ ጀምስ ቦንድ ወይም ሸህ መሐመድ አሚንን የህይወት ታሪክ አስደምጠናችሁ ነበር። በመሀሉም እንግዲህ በርካታ ወጎችን፣ ጨዋታዎችን ተጫውተናል። ዛሬም ከደሴ አልወጣንም። ዛሬ ያለነው በርካታ ተማሪዎችን ያፈሩ እጅግ አንጋፋ፣ እኩዮቻቸው በጣም የሚታወቁ፣ እሳቸው በእሳቸው ዘመን ከነበሩ ሰዎች መካከል ሁለት ብቻ ቀርተናል ብለው የሚሉ ሸህ ዩሱፍ አደም ቤት ነው ያለነው። ሸህ ዩሱፍ አደም በወሎ ውስጥ ወይም ደሴ ውስጥ ብዙ ታሪክ አላቸው። ምን ምን ለሚለው ከራሳቸው አንደበት ብናዳምጥ ይሻላል። አብራችሁን ቆዩ። አሰላሙ አለይኩም ሀጂ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ከረሙ?
ደህና አልሐምዱሊላህ።
ጤናው እንዴት ነው?
ደህና ነን።
ይበረታሉ?
አዎ በረታሉ።
አሁን ስንት 85 ሞሉ? 80 ሞሉ?
ኧረ 86ኛው ሊገባ ነው።
ጥሩ ገምቻለሁ።
ጥሩ ግምት ነው።
የት ተወለዱ? መች ተወለዱ? እስቲ ይህንን እናንሳ።
ወላሂ የተወለድኩበትን እኔ እንኳ አላውቀውም። ወላጆቼ አባቴ በሞቱ በሰባተኛው ቀን እናቴ ሞተች። ሁለቱም ስለ ሞቱ የተወለድኩበትን ቀን ብዙም አላውቀውም።
ቀኑን አያውቁትም፣ ቦታውን ግን ያውቁታል። ደሴ ነው ወይስ ደግሞ ባቲ ነው?
ደሴ።
ወልዲያ?
ደሴ ዳውዶ።
ዳውዶ ነው የተወለዱት።
ዳውዶ ነው የተወለድኩት።
ማን አሳደጎት?
የመጀመሪያ ያሳደገችኝ አክስቴ ናት፣ የአባቴ እህት።
እሺ።
ከዛም እያደግኩ በምሄድበት ጊዜና ወደ ቁርአን ገባሁ። ቁርአን ሐጂ ሙሐመድ ያሲን አቀሩኝ። የአሙዲ አባት።
የአሙዲ አባት ሀጂ መሐመድ ያሲን ሲሉ ይሄ ህንፃው በእሳቸው ስም ተመድቧል፣ ተሰይሟል።
አያት። ሐጂ ሙሐመድ ያሲን። አዎ።
እሳቸው አቀሮት።
እሳቸው አቀሩኝ። ቁርአንን ጨረስኩ። ከዛ በኋላ ወደ ትምህርት ቤት ገባሁ። መድረሳ ነበረ በ36 አካባቢ ነው።
እርስዎ የተወለዱት በ28 ወይም በ27 ነው። 1927 አካባቢ ተወለዱ። ጣሊያን ኢትዮጵያ ገብቶ ከተረጋጋ በኋላ ደሴን በደንብ ተቆጣጥረዋል።
በደንብ ተቆጣጥሯል።
ያውቁት ነበር ጣሊያንን?
አይ ብዙ ጊዜ በመጨረሻ ሊሄዱ አካባቢ ነው ትንሽ ትንሽ ያወቅኩት።
1933 አካባቢ እንጂ እንደዚህ አድርሷል፣ በደል አድርሷል፣ እንዲህ አድርጓል ምናምን የሚባለውን ነገር ብዙም አያውቁም።
እንደዚህ የለም።
ከዚያ እርስዎ 1936 ላይ ትምህርት ቤት ገቡ።
አዎ።
የት ትምህርት ቤት ገቡ?
መጀመሪያ ወይዘሮ ስህን ገባሁ።
ወይዘሮ ስህን የዛኔ ተከፍቷል።
መድረሳ ነው የገባሁት። መድረሳ ነበር የዛን ጊዜ።
ወይዘሮ ስህን
መድረሳ ሌላ መድረሳ መስጊድ ውስጥ መድረሰተል አህልያ አልኢስላሚያ የሚባል እዛ ገባሁ።
ሌላ መድረሳ፣ ሸዋብር ነው።
ሸዋበር መስጊድ ውስጥ ነበረ።
እሺ።
እንደው ለትምህርት ቤት እንኳ አልተሰራም።
ቂርአት
ህንፃውን ሲሰሩ መስጊዱን ሲሰሩ እቃ ማስቀመጫ ምናምን አድርገው store እንደዚህ የነበረ ነው እንጂ ትምህርት ቤት ለትምህርት ቤት ታስቦ አልተሰራም።
እሺ።
እዛ እንማር ነበር። ከዛ በኋላ በ40 ስንት ዓመተ ምህረት ወደ ወይዘሮ ስህን ትምህርት ቤት ገባሁ።
እሺ። ቁርአኑን እንግዲህ ወደ 4 ዓመት 5 ዓመት እዚያው መድረሳ ቁርአን አኸተሙ፣ ኪታብ ጀመሩ።
እዛው ቀረሁ ነው። አዎ ኪታብ ጀመር።
ምንን?
ሹጃዓ ቀረሁ።
ሰፊና፣ ሹጃዓ፣ ባፈድል እያሉ።
አዎ እንደዚህ ቀረን።
እሺ።
እዛ ትምህርት ቤቱ የመድረሳው ተዘጋ። ትንሽ ክፍያ ነበረው። መድረሰተል አህሊ አልኢስላሚ ብለን ነበር። ተህዝብ ነው የምንሰበስብ የነበረው ገንዘቡን። እንደው ሰው ትንሽ ተበታተነብን ጊዜ ወደ ወይዘሮ ስህን ትምህርት ቤት ገባሁኝ።
ከዛ
በነፃ ነው ወይዘሮ ስህን?
ነፃ ነው፣ ነፃ ነው።
በብላሽ።
እዛን ጊዜ ኧረ ተለምነን ሄድ ነው ትምህርት ቤቱን ዘግተን።
እባካችሁ ግቡ ተብላችሁ።
እባካችሁ ግቡ ተብሎ በ42 ዓመተ ምህረት ትምህርት ቤቱ ሲዘጋ እንትን ተሰርቶ ካበቃ በኋላ ማን ይግባ? ንጉስ ሚካኤል ትምህርት ቤትም አለው። ሁሉም ተማሪዎች አላቸው። ማን ይሄዳል?
እናንተ ልጆች ቦዝናችሁ እንዳትቀሩ ጻፉ።
እንደንገጻፉ ግቡ አሉን። መድረሳችንን ትተን ወደዚህ ገባን።
ደብተር ማን ሰጣችሁ?
ደብተር መንግስት ነው ኧረ የሚሰጠን።
መንግስት እርሳስና ደብተር ይሰጣል።
እርሳስና ደብተር እንደውም ወተትም አለ።
ወተትም ይሰጣችኋል።
ኧረ
እናንተ ታድላችኋላ። እናንተማ
እኛ ተለምነን ነው የገባ ነው። እዛ ወደ 5 ዓመት ወደ 6 ዓመት ሰባተኛ ስደርስ ትቼ ወጣሁ። ችግር አለ፣ ማን ጋር ሄጄ አዎ፣ ደግሞ መምህራኖች ጋር እዛ ወይዘሮ ስሂን ሆኜ እነ ሚስተር ዳንኤል እና ሚስተር ቶማስ የሚባሉ ነበሩ።
ድህነት አለ። የቲም ኖት።
እነሱ ጋር አረ ህንዶች ናቸው።
ኢትዮጵያውያን አይደሉም?
እነሱ ጋር ገባሁ። እዛ እየሰራሁ ቅዳሜና እሑድ እዛው ቆየሁ። ወይዘሮ ስሂን ትምህርት ቤት ከተማርኩ በኋላ።
ምን እየሰሩ?
ምንም አልሰራ። ልብስ አጥባለሁ፣ ተኩሳለሁ፣ ካውያ አደርጋለሁ፣ መኪና አጥባለሁ። ጧት ጧት ሲወጡ ወደ ትምህርት ቤት ሲሄዱ እነሱ ጋር አብሬ እሄዳለሁ።
ስንት ይከፍልዎታል?
ምንም።
በብላሽ።
የምን ክፍያ ነው?
ለአስተማሪዎቹ ነፃ የጉልበት አገልግሎት ይሰጣሉ።
የለም።
እሺ፣ ኑሮ እነሱ ቤት ሆነ ማለት ነው።
ኖርኩኝ ትንሽ እንደ 4 ዓመት እንደዚህ።
ህንድኛ ቻሉ እንዴ ታዲያ?
ኧረ አልቻልኩም።
በምን ቋንቋ ይግባባሉ?
እንግሊዘኛ ይናገራሉ፣ እኔም እሞክራለሁ። እዛ ከርም ከዛ በኋላ ወደ መድረሳው ደግሞ ሲከፈት ተዘግቶ ነበር። ደግሞ ሲከፈት ለመምህርነት እነ ሀጂ መሐመድ ሳኒ ስለሚያውቁ እኔ ምንም የሌለኝ መሆኔን እሱ እንዲገባ አሉና አስገቡኝ መድረሳ እንዲገባ ተደረጉ።
እና ሀጂ መሐመድ ሳኒ ሀቢብ የዛኔ ምን ይሰሩ ነበር? ወይዘሮ ስህን ትምህርት ቤት ግብረ ገብ ያስተምሩ ነበር አሉ። ነው እንዴ?
ያስተምራሉ፣ አረበኛም ያስተምራሉ።
ግብረ ገብ ነው አረብኛ?
አረበኛ ያስተምራሉ። ሁሉንም ነገር ያስተምራሉ።
እርሶን አስተምረውታል?
አዎ።
ሀጂ ሳኒ።
ሀጂ መሐመድ ሳኒ።
ሀጂ መሐመድ ሳኒ።
ሀጂ ሰይድ
ሰይድ መሐመድ ሳዲቅ።
ሳዲቅ።
ሁለቱም
ሰይድ ኢብራሂም ደግሞ የሚባል ነበረ። ዘብሔረ ወሎ። እሱም አስተማሪ ነበር እዛ።
እዚህ ጋር አንድ ጥያቄ ልጠይቆት። የእነ ሀጂ ሳኒ መምህር ሰኢድ ኮሬብ የሚባል ሰው ነበር አሉ። ሰኢድ ኢብራሂም ይሁን እንዴ? ሰኢድ ኮሬብ።
ሀጂ ሰኢድ ኮሬብ ሙፍቲው ናቸው አዝሃር ነበሩ።
እኮ። አዝሃር የነበሩ ሳውዲም የነበሩ የመጡ ወደዚህ።
አረኛ ትምህርት ቤት ነው መድረሳ ገቡ። እኔ ሳስተምር እሳቸውም ርዕሰ መምህር ነበሩ። ሰይድ ኮሬብ።
የነ ሀጂ ሳኒ እንትን ነበሩ። አንዳንድ ነገሮች ቤታቸው ውስጥ በደንብ እንትን ይሏቸው ነበር አሉኝ። ሰምቻለሁ። እንደዛ ትክክል ነው?
እኔ አልሰማሁም።
ትልቅ ሰው ናቸው።
ትልቅ ሰው ናቸው እኮ ሰውየው። ሰይድ ኮሬብ እና ሀጂ ሳኒ በዛን ሰዓት ማስተማር አይችሉም።
ማስተማር ሳይሆን እንደው የህይወት እንትን አንዳንድ ነገሮች ምክር ታላቅ ነው።
ከዛ በኋላ አይደለ እንደ የመጡት እሳቸው። ሰይድ ኮሬብ እኮ በ54 ነው በ55 ግድም ነው እኮ የመጡት።
ከውጭ ተባረው ነው የመጡት።
ከውጭ የመጡት።
ተባረው መጡ አሉ።
አይ ትምህርታቸውን ጨርሰው ይሁን ተባረው ይሁን አላውቅም እኔ።
እሺ፣ ሰይድ ማን ሀጂ ማን ናቸው? ሀጂ ሰይድ ኢብራሂም ናቸው እሳቸው።
እሳቸው ሀጂ ሰይድ ኮሬብ።
የሸሪዓ ፍርድ ቤት ዳኛ ነበሩ።
ዳኛ ነበሩ።
የኢትዮጵያ። እሺ። እና ሀጂ ሳኒ፣ ሀጂ መሐመድ ሳኒ ያስተምሮታል።
እነዚህ እነ ሀጂ መሐመድ ሳኒ ከዚህ ለቁርአን ተፍሲር ሄዱ። ሰይድ ሼኽም እሳቸውም ሰይድ ኢብራሂም ሁሉም ተሰባስበው ሄዱ።
ወዴት? ወደ አዲስ አበባ።
አዲስ አበባ።
እሱ 1960
ህዝብ ደህንነት ውስጥ ገቡ። በዛው እዛው ቀሩ።
እሺ፣ 1942 እዚያው ወይዘሮ ስህን ትምህርት ቤት ገቡ እና ሀጂ ሳኒ ያስተምሩ ነበረ።
አዎ።
ሀጂ ሳኒ፣ ሸህ ሰይድ ሙሐመድ፣ ሸህ ሰይድ መሐመድ ሳዲቅ እና ሸህ ሰይድ ኢብራሂም።
አዎ።
ምንድን ነበር የሚያስተምሩት?
አረበኛ ነው።
አረብኛ።
አረበኛ ያስተምራሉ።
ሶስቱም?
ሶስቱም አረበኛ፣ አንዱ ተውሂድ ያስተምራል፣ አንዱ ፊቂ፣ አንዱ
ናሕው።
ናህው የለም። ዑሉም፣ ይህን ሪያድያ፣ ታሪክ ይህንን ያስተምራሉ።
ታሪክን። እርሶ እስከ ሰባተኛ ክፍል ተማሩ?
እኔ ትምህርት ቤት ነው የገባሁት እዛው።
ወይዘሮ ስህን እስከ ሰባተኛ ክፍል ተማሩና
እስከ ሰባተኛ ተምረው በኋላ እንደ ስራ አገኘሁኝ እና ወጥቼ ሄድኩኝ።
ስራው ያው የህንዶችን ቤት እንትን ማድረግ ነው።
በተዛም ደግሞ ለቀቁ። ህንዶቹም ሄዱ። 2 አመት ነው እንደዚህ አገልግለው እኮ ይቀየራሉ። እንደዚህ ነበር። በጣም ችግር ነው።
Peace Corps የሚባለው ነው። Peace Corps የአሜሪካኖቹ ናቸው። Peace Corps የህንድም እንደዛ ነው። Peace Corps ማለት የሆነ የሙያ ግዴታቸውን ለመወጣት ወደዚህ ሀገር ይመጣሉ። አንዳንዴ የስለላ ተግባርም ይሰራል ይባላል። አንዳንዴ ለማሰልጠንም መጣን ይላሉ።
የዛን ጊዜ ምን ይታወቃል? ብዙ ሰው ችግር ነበረው። እንደ ሌላው አይደለም። ችግር አለ ህንድ።
ጥሩ። ህንዶቹ ሲወጡ እርሶም ወጡ። የት ገቡ ስራ?
እኔ እድር አክሲዮን ማህበር የሚባል የደሴ ከተማ ነጋዴዎች እድር እዛ ውስጥ ገባሁ።
እድር አክሲዮን
እዛም አገለገልኩ አንድ 3 አመት ነው እንደዚህ።
በምን ስራ?
በሂሳብ።
ሂሳብ በደንብ አውቀዋል፣ ሰባተኛ ክፍል ስለተማሩ። እሺ።
እዛ ገባሁ። እዛ አገልግዬ ወጣሁ። ደግሞ ከዛ ሌላ ቦታ በረሃ ደግሞ አርኩኝ።
የት?
ዱብቲ እንትና አሰይታ።
አሳይታ። እሺ።
አይታ ይሁ እንደው የስራውን ነገር አንዳንድ ነገር እየተመለከትኩኝ ነበር። ትንሽ ሰራሁ። ከዛም ተውኩኝ። መልሼ እዛው ገባሁ።
የት?
ያው ትምህርት ቤት ዳውዶ ደግሞ አንድ አለል ኸይር አንድ ትምህርት ቤት የሚያውቁን ነበሩ ድሮ በጣሊያን ጊዜ፣ መሐመድ ዑመር ባዳህማን፣ ማሕፉዝ ባዳህማን፣ አሊ ባዳህማን የሚባሉ ሀድረሚዎች ነበሩ።
የመኒዎች።
የመኒዎች። አደን ሰዎች ናቸው። እሳቸው ሀገሩን ስለሚያውቁት እንደው ትንሽ ኸይር ነገር እሰራለሁ ብዬ ነበር አሉ። እሺ አልናቸው። ተሰባሰብንና ጓደኞች ነበሩኝ፣ አሁን ተበታትነዋል። እነሱን ኮሚቴ ያደረግንና ትምህርት ቤት ሰራን።
ምን ትምህርት ቤት የሚባል?
መድረሰተ ኑር አልኢስላሚያ።
እሺ።
አሁንም እዛ ርዕሰ መምህር ነኝ። አሁንም አስተማሪ ነኝ።
አሁንም?
አሁንም አስተምራለሁ።
ባለፉት 60 ዓመታት ማለት ነው። እነዚያ ሶስቱ የመኒዎች ትምህርት ቤቱን ከፈቱላችሁ።
ከፈቱልን።
1942 ላይ ነው፣ 47፣ 47፣ 48 አካባቢ።
የመኒዎቹማ አሁን ነው በ80 አካባቢ።
አይደለም አይ በፊት ነው ምሎት። መጀመሪያ ዳውዶ ላይ ነው እንዲህ የከፈቱሎት?
ዳውዶ ላይ ነው የከፈቱት።
እነማን ነበሩ ሰዎቹ?
ማሕፉዝ ባዳህማን፣ ዑመር ባዳህማን፣ አሊ ባዳህማን ሶስት ነበሩ ካምፓኒዎች። እዚህ እህል ይገዙ ነበር በጣሊያን ጊዜ፣ ከጣሊያን በፊት አገሩን ስለሚያውቁት እዛ መጥተው ኸይር ነገር እንሰራለን አሉ። እነሱ ሰርተውልን ሄዱ። ሶስቱን ክፍል ለታሕፊዝ ሰጠን። ሶስቱን ደግሞ እኛ እናስተምርበታለን እስካሁን ድረስ።
እሱ ነው የእስላም ትምህርት ቤት ተብሎ የተቋቋመው ማለት የተወደዳችሁ ተመልካቾቻችን፣ እየተከታተለን ያለነው የሸህ ዩሱፍ አደምን የህይወት ገጽታ ነው።
በቃ እሱ ነው።
ሸህ ዩሱፍ አደም እንግዲህ አሁን በ1940ዎቹ መጨረሻ አካባቢ ነው ያለነው፣ የእስላም ትምህርት ቤት መቋቋም ዘመን አካባቢ ማለት ነው።
ለዚህ ትምህርት ቤት በርካታ አስተዋጽኦ ያበረከቱ ሰዎች አሉ። ሶስቱ የመኔዎች ግን የማይረሱ ናቸው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ ሼህ ዩሱፍ ትልቅ ታሪክ ያላቸው ሰው ናቸው። ትምህርት ቤቱ ተቋቋመ። እርስዎ በምን መምህርነት ገቡ? ምን እያስተማሩ ነበር?
አረበኛ።
አረብኛ ያስተምሩ ጀመሩ። እርስዎ ከነ ሀጂ ሳኒ የሰበሰቡት ከነ ሸህ ሰይድ ሳዲቅ የሰበሰቡትን በሰባተኛ ክፍል እውቀቱ መረሳት የሌለበት የሰባተኛ ክፍል ተማሪ ላይ ነው ያቆሙት።
ከነሰበሰብኩ
አረብኛ ማስተማር ጀመሩ። የትምህርት ቤቱ ዳይሬክተርም ሆኑ በዚያኔ።
አዎ፣ አሁንም።
ዳውዶ ላይ ነው ይሄ ትምህርት ቤት ያለው።
አሁን ዳውዶ ነኝ።
በፊት ሸዋበር ላይ ነው።
በፊት ሸዋበር ላይ ነው።
የእስላም ትምህርት ቤት የነበረው ሸዋበር ላይ ነው።
በ1951 ዓመተ ምህረት እዛው ትምህርት ቤት፣ እኔ የተማርኩበት ትምህርት ቤት ተቀጠርኩ።
ተቀጠሩ።
አዎ።
ከዚያ ማስተማር ጀመሩ።
ማስተማር ጀመሩ።
ትምህርት ቤቱ እየሰፋ መጣ።
አዎ።
እየሰፋ ቦታ አገኘ።
ቦታው ያው ነው። ትምህርት ቤቱ
ክፍል ጨመራችሁ፣ ተማሪ መምጣት ጀመረ።
ጨምረናል። ተማሪ መጣ ጀመር።
እሺ።
ከዛ በኋላ መምህራኖችም ከውጭ አገኘን። ተቃሂራ ከአዝሃር የተማሩ።
እነማን?
ሙሐመድ ሲራጅ፣ እብራሂም ዑመር፣ እብራሂም አህመድ ሀጂ፣ ሰዒድ እንተ ኡስታዝ ሰዒድ አብደላ ብዙ ነን።
እነዚህ ሰዎች በኢትዮጵያ እስልምና ታሪክ በተለያየ ቦታ ላይ ስማቸው የሚጠቀሱ ሰዎች ናቸው። በተለያየ መንገድ ይጠቀሳል።
ብዙዎቹ ግን ሞቱ።
ብዙዎቹ ሞቱ።
አዎ።
ከሀገር የወጡም ነበሩ።
ከሀገር የወጡም ነበሩ።
አምባሳደር የሆኑም አሉ ከነዚህ መካከል።
አዎ።
ብዙ ታሪካቸው ብዙ አይነት መልክ ስላለው ወደ እርስዎ ልምጣ። እሺ፣ ከዚያ በኋላ እርስዎ እያስተማሩ ተማሪ እየበዛ መጣ።
መጣ።
እነማንን ያስታውሳሉ ካስተማሯቸው ተማሪዎች?
አላህ፣ ምክንያቱም ብዙ ናቸው። ከ1000 በላይ ከ2000 በላይ ናቸው።
ትላልቅ ቦታ የደረሱ፣ ሚኒስትር የሆኑ፣ ባለሀብት የሆኑ፣ ለምሳሌ አላሙዲን ተምረዋል በእርሶ?
አልተማርም።
አላሙዲን እርሶ ጋር አልነበረም?
አልተማርም።
ወንድሞቹ?
ወንድሞቹ ጀምረው ነበር። ሲሄዱ ወደ የመን እኛ ሰርቲፊኬት ሰጥተን ነው የሰደድናቸው።
እነማን ናቸው?
ሐሰን አብደላ።
የሸህ ሁሴን ታናሽ፣ ሸህ ሁሴን አላሙዲ ታናሽ ማለት ነው።
አዎ፣ የእነሱን እንትን ብለናል። የወንድሞ የአጎቶቻቸውን ልጆች አስተምረናል። ብዙ ነው።
ሸህ መሐመድ ጀማል አጎናፍርስ?
መሐመድ ጀማል እህቶቹ ተምረዋል።
እሳቸው?
ተእበይ፣ ሩቅያ፣ ወንዶቹ ልጆች ያላውቋቸውም።
ራሳቸው መሐመድ ጀማልም ተምረዋል።
መሐመድ ጀማል ይማራል። እኔ በዛን ሰዓት አላውቀውም።
እሳቸው ግን ያስታውሳሉ። የህይወት ታሪካቸው ላይ የእርስዎን ስም ያነሳሉ።
አረ ፎቶግራፋቸው አለ።
አለ።
ከመጀመሪያ ጀምሮ
የተማሩ ተማሪዎች።
በሶስት ረጭት ነው የቆጠርኩት።
ፎቶግራፋቸውን በየአመቱ ያስነሳሉ።
ፎቶግራፋቸው በየአመቱ እናስነሳቸዋለን። እንዴት ያለ ስነ ስርዓት አለ! ሴቶቹ ልብሳቸው አንድ አይነት ነው። የትምህርት ቤት እንትን አላቸው። ደግሞ የስካውቱ ኃላፊ እኔ ነኝ። Boy Scout መድረሰት፣ ያው የመድረሳው እኔ ነኝ።
Boy Scout ውስጥ ምንድን ነበር የምታደርጉት? እስቲ።
እንዲሁ አንዳንድ ነገሮችን ወደ ወጣ እንልና የሚረዳ ካለ መርዳት፣ መገደፍ፣ መንገድ የጠፋውን ማሳየት፣ ይሄ ነው የስካውት ስራ።
መዝሙር ነበራቸው እንዴ?
አለ።
እስኪ የሚያስታውሱትን ንገሩኝ።
يا أيها الكشاف طر للعلا للعلا فاتخذ واعتقد شعلة ترضي إذا هل الظلام تبتني المجد بأفعال الكرام يا بلادي لك من للعمل هالعمل وعلى الله النجاة والعمل والعمل فاتخذ واعتقد شعلة ترضي إذا هل الظلام። የከሻፍ ይሄ ነው።
ሌላስ እንደው ሌላ መዝሙር?
ኧረ ብዙ ነው።
በአማርኛ ሳለው?
በአማርኛ የለም፣ በአማርኛ የለም።
ሀገርን በተመለከተ አንድ መዝሙር እንዳለ ነግረውኝ ነበር። እስኪ።
ሀገር እንደተመለከተ ኢትዮጵያ ኃይለ ወጠን ኃይለ ሥላሴ ጋር የኃይለ ሥላሴ አለ። بالإمبراطور المعظم ኃይለ ሥላሴ الحمام مرحبا أهلا وسهلا خير داعي للسلام يا مليك الشعب طرا يا حكيم الحكماء يا زعيم النهضة الكبرى ويا ابن الأوفياء እያልን የዘመርንለት።
አሞግሳችሁ ነው?
አዎ።
ምን አድርገውላችሁ ነው?
ምንም አላደረጉልን።
ዘምሩ ተብላችሁ ነው?
ዛርና መንግስት ከበሮና መዝሙር ይወዳል። ለዚህ ብለን።
ዛርና መንግስት ከበሮና መዝሙር ይወዳል።
ይወዳል።
እናንተ ራሳችሁን ለመጠበቅ ያደረጋችሁት ነው።
ኧረ
ማንም እንዳይነካችሁ ስጋት ነበረባችሁ እንዴ?
በጣም።
ለምን?
በጣም እንደው እንፈራለን።
እስላም ትምህርት ቤትን ያጠፉታል ብሎ ይፈራሉ?
እንፈራለን። አዎ፣ አቁሙ ቢሉን ምን እንላለን? ይኸው ሰውየው መጥቶ አውርዱ ብሎ ታቤላውን በቤሳ ምላጭ።
ማን ነው እሱ?
አስተዳዳሪ ነው።
ማን ይባላል?
የወሎ አስተዳዳሪ።
እስኪ ምን አደረገ? የሆነ ቀን መጣ እናንተ ጋር?
መጣ።
ምን ሊያደርግ?
ከጎበኘን በኋላ ቀጥ ሲል ህዝባዊ እስላም ይላል። ህዝባዊ እስላም ትምህርት ቤት። እንዴ ሁለት ፍሬ እስላሞች ህዝባዊ ቻይና ልትሆኑ ነው እንዴ? አውርድ አለ። አወረደ። በቤሳ ምላጭ ህዝባዊ የምትለውን በአማርኛ፣ አህሊ የምትለውን በአረበኛ።
አረብኛ ይችላል? ነጋዴ
ይችላል። እሱ አህሊ የምትለውን በቤሳ ምላጭ ይችን ሶስቷን አወጣን። እስላም ትምህርት ቤት ነው የሚለው።
ህዝባዊ የሚለው ቅር።
እኛ ህዝባዊ ያልነው ህዝቡ የሚከፍለን ስለሆነ ነው እንጂ ተነሱም እኮ አልጋወራሹ በጣም ይረዱን ነበር።
ልዑል አስፋወሰን ለእናንተ ይረዳሉ፣ ቤተ መንግስታቸው
አስፋወሰን በጣም ይረዳሉ። ሸሽገው ታባታቸው እንዳይሰሙ 10 ሰጥተውን እሱን ለገበሮቹ እንትን ሰጥተን
10,000 ሜትር እንበለው
እንትን እያልን በየአመቱ እየሸጥን እህሉን
ደሞዙን በዚህ ትችላላችሁ።
በዚህ እያራመድን ሰው የሚሰጠን ብዙም አይገፋልንም። ወይም ድርጅት ሆኖ ቢሆን ኖሮ ጥሩ ነበር። ይህ እህሉ ሲገኝ ማሽላ ሲይዝ እንደዚህ እናደርጋለን። ይህንን ሰጥተውናል። ሁለተኛ ትምህርት ቤቱን ጎብኝተው አይተው እገደል ላይ ነው ይሄ ብለው ሆጤ ኳስ ሜዳ ጫፉ ላይ ያለው መብራት ኃይል አሁን የተተከለበት የእኛ ቦታ ነው። ካርታው ብላኗል። የዛን እንኳ ምትኩን አልጠየቅንም። ሰውም የላ መጅሊስ ውስጥ የለም።
መጅሊስ ውስጥ ነበረ እንዴ? መጅሊሱ ነበረ?
መጅሊሱ አሁን ነበረ። አሁን እኮ በቅርብ
አሁን ምትክ አልጠየቃቸውም።
ከ50 ዓመተ ምህረት ወዲህ እኮ ነው። አዎ። ስለዚህ ያንን ሰጥተውን ነበር። መብራት ኃይል በፈቃዱ መጥቶ ሰርቶበታል። አሁን ሌላ ብንጠይቅ ይሰጡናል፣ አይከለክሉንም። ለትምህርት ቤት ያ ንብረታችን ነው።
ንብረታችሁ ስለሆነ ብትጠይቁ ይሰጣችኋል። እርሶን ሲያስተምሩ የነበሩ ሶስት ሰዎችን ልንረሳ አይገባም። የት ሄዱ? 1951 ላይ እናንተ ይህንን ትምህርት ቤት አቋቋማችሁ። ግን ደግሞ እነ ሀጂ ሳኒ፣ ሸህ ሰይድ መሐመድ ሳዲቅ፣ ሸህ ሰይድ ኢብራሂም እዚያው እንትን እያስተማሩ ነበር።
አዲስ አበባ ሄዱ።
ለምን ሄዱ?
የቁርአን ተፍሲር
ፈልገው።
ፈልገው እነሱ ናቸው ሰይድ ሼኽና ሀጂ መሐመድ ሳኒ፣ አንድ ደግሞ ተዚህ ተሙጢ ቆሎ አሉ። እነሳቸው ሆነው
ከሙጢ ቆሎ ማን ሄዱ ያውቋቸዋል?
ማን ናቸው?
አንድ ሼኽ ሄዱ።
ሼህ ጀማል ማን ናቸው ስማቸው?
ተዘነጋዋት። ግድ የለም፣ እዚያው ቁርአኑ ላይ ስለሚኖር ትርጉሙ ላይ
እዛው ትርጉሙ ላይ ስማቸው ተጽፏል።
አለ። እነሱ ሄዱ።
እዛው ላይ ሄዱ።
አስተማሪዎቻችሁ የነበሩ ቀዳሚ አስተማሪዎቻችሁ ሄዱ።
አዎ፣ እኛ ወደ የትምህርት ቤቱ ገብተን ገባን። ከዛ በኋላ ትምህርት ቤቱ የለም፣ መድረሳ። እንደገና እኛ በ1951 ዓመተ ምህረት እኔ የመጀመሪያው መምህር እኔ ነኝ።
የራሳችሁ
ሌሎች ሐይደር የሚባል ነበር ረሕመቱላህ አለይህ፣ ኤጀርሳ ጎሮን የከፈተ ኦሮሞ።
ሀረር
እዚህ
እኮ
አዲስ አበባ ከተማ ውስጥ ኤጀርሳ ጎሮ ብሎ ከፍቶ ትንሽ ድጎማ አግኝቷል እሱ።
ሀይደር።
አዎ፣ እሱ ሞተ፣ ትምህርት ቤቱም ተዘጋ። ከዛ በኋላ
የእሱ ትምህርት ቤት አዲስ አበባ የነበረው?
አዎ፣ የእሱ እዛ ያስተምር ነበር። ተዚህ ሄዶ ነው ከኛ ጋር የመጀመሪያው መምህር እሱ እና እኔ ነን። ሌላ የለም።
አንድ ሰው ልጠይቆት፣ ጎበዜ ጣፈጠ የሚባሉ በወቅቱ የትምህርት ምንድን ነበሩ?
የወሎ ክፍለ ሀገር የትምህርት ሚኒስቴር ዋና ኃላፊ ነው።
በጣም ያስቸግሯችሁ እንደነበር ሰምቻለሁ። እውነት ነው?
ምን ያስቸግራል? ፕላን አውጥተን መስጊድ ውስጥ የትምህርት ቤቱን ፕላን ልንሰራ 20,000 ብር እርዳን ብለነው ነበር። ይሄማ ማን ችሎት አለን። በልቶ የኛ ከዚያ የበለጠውን ይሰሩታል። አልተሰራም። ትምህርት ቤቱ የቆርቆሮ እንትን ነው ያለው። አሁንም የተሰራው እንደ ትምህርት ቤት ሆኖ አይደለም። እንደው ለተመለከተው በጣም ያሳዝናል።
ትምህርት ቤቱ
20,000 ብር መስጠት ቸግሮት የቀረውን እኛ ልንችል እኮ ነው።
ለሌላ ቦታ ግን ይሰጡ ነበረ? ለሌላ ትምህርት ቤት ይሰጡ ነበረ?
እንዴ፣ ሌላም ትምህርት ቤት ግዴታቸው ነው። እኛ ግዴታ አልገባንም እና ነው እዛው።
በትምህርት ሚኒስቴር ስር አልነበራችሁም እንዴ እናንተ?
አልነበርንም።
ልጆችን ታስተምሩና በኋላ ላይ ሰርተፍኬት ሰጥታችሁ ወደ ሌላ ትምህርት ቤት አይገቡም የእናንተ ልጆች?
ይገባሉ።
እኮ በክፍላቸው ነው። ለምሳሌ እስከ ስድስተኛ ክፍል ብታስተምሩ ሰባተኛ ክፍል ወይዘሮ ስህን ይገባሉ።
እነሱስ ጋር የሚገባ ወይዘሮ ስህን ተከፍቶ ስንት ጠብቆ የለም እንዴ? ወይት አለ? ሁሉም ትምህርት ቤት አለ። መምህር አካል ወልድ አለ፣ ወይ ንጉስ ሚካኤል አለ፣ ሰኞ ገበያ ትምህርት ቤት አለ። በየቦታው ትምህርት ቤት ተይዟል። እቴጌ መነን አለ። ተማሪዎቹ በሙሉ የሉም፣ ተይዘዋል።
የሉም።
የሚገባላቸው አጥተው ነው የእኛን የመድረሳ ትምህርት ቤት በዛን ሰዓት በጀት የለውም ነበረ። ስላልተበጀተለት መምህራኖቹም ወደ ወይዘሮ ስሂን ትምህርት ቤት ሄዱ።
የእናንተ አስተማሪዎች ወደዛ ሄዱ።
ወደዛ ሄዱ። እኛም አብረን ሄድን፣ እዛው ገባን።
ወይዘሮ ስህን ገቡ እርሶ?
አዎ።
ይሄንን ትምህርት ቤቱን ዘግተው?
አዎ።
የእስላም ትምህርት ቤትን ዘግተው 10 ዓመት ዘጉ።
10 ዓመት ተዘግቷል። አዎ።
ከዚያ በኋላ መልሳችሁ ከፈታችሁ።
በኋላ በ51 ከፈት ነው።
ከመክፈታችሁ በፊት ደግሞ
የከፈትነውም ደግሞ ስለተጠየቅን ነው። በሚስጥር ያቺ 10 ጋሻ መሬት ወይ ታደርጓታላችሁ፣ ይህን ያህል አመት ዘግታችኋል፣ ምን አደረጋችኋት ተብለን ስለተጠየቅን ነው።
አስፋው ወሰን የሰጧችሁ
የሰጡንን ያችን ለመመለስ እንደገና ይሄንን ትምህርት ቤት እንዲሰራሉ ህዝቡ አዋጣ ጀመር። አንዱ ሁለት ክፍል ሰርቶልናል፣ አንዱ ደግሞ ሁለት ክፍል ሰርቶልናል። እዛ ጋር ብዙ ብዙ ወደ 20 ስንት ክፍል አለው።
ይቅርታ ያድርጉልኝ፣ ከ1951 በፊት ነበር እናንተ እዛ ስታስተምሩ
እኛ ስንማር የነበረው።
ገባኝ። እዛ ትምህርት ቤት ወይዘሮ ስህን ስትማሩ መቼም ክርስቲያን ተማሪዎች አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን ይሉ ነበር። ሙስሊሞችስ ምንድን ነው? ይሄንኑ ነው የምትሉት ወይስ ሌላ ነው የምትሉት?
አንልም፣ ያ ብቻችን ነው።
ምንድን ነበር የእናንተ?
يا ربي نسألك يا معين።
በዜማ በሉልኝ እስኪ።
يا ربي نسألك يا معين بالمصطفى طال والأنبياء والمرسلين والعلماء والصالحين። ይህን በዛ አይነት ነው እምኑን ለአያት ለመምህራኖቻቸው፣ ለወላጆቻቸው፣ ትምህርት ቤቱን ለሰሩት፣ ካርታና ፕላን ለጣሉት ለነዛ ሁሉ ዱዓ አድርገው ነው የሚገቡት ትምህርት ቤት ውስጥ።
እሺ፣ እናንተ እስላም ትምህርት ቤትን ስትመሰርቱ ከዚያ በኋላ ተማሪዎቹ ሰልፍ ላይ ምንድን ነው የሚሉት?
አዎ፣ ሰንደቅ ዓላማ ይሰቅላሉ።
እስቲ ምን ብለው?
ተጠማጅ አርበኛ በአገር መውደድ ቀንበር የሚለውን የኃይለ ሥላሴ ተጠማጅ አርበኛ ይህንን ሰንደቅ ዓላማ ሰቅለው ነው የሚገቡት።
የኃይለ ሥላሴን። ተጣማጅ አርበኛን።
ከዚህ አስቀድመው ዱዓውን ያደርጋሉ። ከዛ በኋላ ሰንደቅ ዓላማ ይሰቅላሉ፣ ወደ ክፍል ይገባሉ።
አስቀድመው የሚሉት ዱዓ ምንድን ነው?
يا ربي نسألك።
ክፍል ሲገቡስ ትምህርት ከመጀመራቸው በፊት ምን ይላሉ?
ሌላ ምንም አይሉ።
ምንም አይሉም። በቃ
አይሉ። ውጭ ነው ዱዓ ተደርጎ በየክፍሉ ይገባሉ።
በጣም ጥሩ። እንግዲህ ከሼህ ዩሱፍ አደም ጋር በምናደርገው ቆይታ በርካታ ነገሮችን የድሮ ጉዳዮችን እያነሳን ማውጋታችን አይቀርም። በቀጣዩ ክፍል ላይ የምናነሳው የዚህ የደሴ ሸዋበር የተሰቀለውን ታላቁን ጀግና እናስታውሳለን። ካፍታ ቆይታ በኋላ እንመጣለን። የተወደዳችሁ ተመልካቾቻችን የትም እንዳትርቁ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የህይወት ገጽ ነው። ያለነው ደግሞ በሼህ ዩሱፍ አደም አንጋፋው ባለፉት 60 ዓመታት እስላም ትምህርት ቤትን ሲያስተምሩ የነበሩ አሁንም ድረስ ዳይሬክተር የሆኑ ታላቅ አባታችን ቤት ነው ያለ ነው። አራጋው በለውን ያውቁታል?
ወላሂ አራጋው በለውን አልደረስኩበትም።
የሸዋ በሩ አርበኛ አራጋው ያንቱ ወዳጂ የሚል ነሺዳ ተዚሞለታል።
ታሪኩን ብቻ ነው የምሰማው።
እስቲ በጣም ረጅም ነበር አሉ። ቀደም ሲል ነግረውኝ ነበር።
አዎ፣ ለንጉስ ሚካኤል ጥላ የሚይዝ እኮ ነው። ረጅም ነው በጣም፣ ብዙ ዘመዳቸው ነው ደግሞ፣ ቅርብ ዘመዳቸው።
የንጉስ ሚካኤል ዘመዳቸው።
አዎ፣ ዘመዳቸው ነው፣ አብሯቸው የኖረ።
ስለ አራጋው በለው ምን ይሰማዎታል እንደው ባሰቡት ቁጥር?
እኔ ወላሂ በጣም ነው የሚያሳዝነኝ። በጣም ነው፣ በጣም የሚገርም የሚደንቅ ነው። እዛች ቦታ ላይ ነው የሰቀሉት።
የት? ሸዋበር?
አዎ፣ እዛች ሚናራዋ ያለችባት ቦታ ላይ። እሳቸው ንጉስ ሚካኤል ትምህርት ቤቱ ነው ነበሩ። ረጌታዬ ይሄ ሰው እንደዚህ ያለ ነገር አምጥቷል፣ ትንሽ ብርሃን ያንጸባረቀ
አስክሬኑ
ይሆናል፣ አስከሬኑ እንደተሰቀለ ነው። ከዛ በኋላ ቶሎ በሉ አውርዱና ድፈኑት አሉ። እዛው ሚናራው አለበት ላይ ነው የተሰቀለው። በዚህም ታሪኩን ስለሚያውቁ ሁሉም ሚናራው ተሰራበት ላይ ነው።
ታሪኩን እዛው ቦታ ላይ ሚናራው በየቀኑ አዛን እንዲሰማ ጥሩ ሰርተዋል።
ታሪኩ እዛ ላይ ነው። አዎ። በቃ ሚናራው እሱ ላይ ነው ያለው።
የተሰቀለበት የተቀበረውም እዛው ነው።
የተቀበረውም እዛው ነው።
እዚያችሁ ስር ተቀበረ።
እዛችሁ
ሚናራው እሱ ላይ ዘመናት አንጸባራቂ እንዲሆን አደረጉ የወቅቱ ሙስሊሞች።
እሱ ላይ ነው የተሰ አዎ። አዎ።
ደግ እንግዲህ የእስላም ትምህርት ቤትን ከፈታችሁ እናንተ። ጎበዜ ጣፈጠ ሌላ በደል አላደረሰባችሁም። ስለዚህ ሰው ቀደም ሲል አንስተን ነበርና 20,000 ብር አልሰጥም ብቻ ማለቱን ነው የምታስታውሱ?
ይህን ብቻ ነው እኔ የማስታውሰው።
ሌላ ነገር አያስታውሱም?
ይሄ መጽሐፉን በመጽሐፉ
ምን የሚለው መጽሐፍ?
እስልምናና አፍሪካ የሚለው መጽሐፍ አዎ፣ አሁን እኮ በመጨረሻ ነው የተለቀመው መጽሐፉ።
ረሱልን የሚያነውር እንትን ጽፈዋል። መጽሐፉ። አለ አሁን ገበያ ላይ?
አሁንም አለ ገበያ ላይ።
ይህንን መጽሐፍ ነው ለእስልምና ያላቸው ጥላቻ ቤተሰብ
ያው ይሄ ነው። አጎቶቹ ሙስሊሞች አይደሉም እንዴ? እነ ጌታው መሐመድ መንሱር የሚባል፣ እነ ሰይድ አብሬ፣ እነ መሐመድ አብሬ የሚባሉ ሁሉ የእሱ ዘመዶች ናቸው። መሆንም አይገባውም። ጎበዜ ጣፈጠ ይሄንን መስራት የለበትም ነበር።
የሙስሊም ዘር ሆኖ።
አዎ።
የሙስሊም ዘሮች እኮ እሱ ብቻም አይደለም። ንጉስ ሚካኤልስ ብዙ ነገር
ብዙ ነገር ሰርተዋል። እሳቸውም ብዙ ነገር አሁን ሐውልታቸውን ባለፈው ጊዜ ባለፈው 10 ዓመት ነው እዚህ ደሴ ከተማ ወጣቶቹ እንትን ብለው ነበረ። ሐውልት የንጉስ ሚካኤልን ፒያሳ ላይ እንሰቅላለን ብለው ከለከሏቸው በኃይል።
ይሄ አወዛጋቢ ታሪክ ያለውን ሰው መስቀል ሌላ ተልእኮ ሌላ ዓላማ ሲኖር ነው። ጥሩ፣ እንደው የእስላም ትምህርት ቤት መሰረታችሁ፣ የመጀመሪያ መምህር ሆኑ እርሶ፣ ተማሪዎች ቀስ በቀስ እየመጡ ትምህርት ቤቱም እየሰፋ ልዑል አስፋ ወሰንም ወደ 10 ጋሻ መሬት ሰጥቷችሁ በዚያ 10 ጋሻ መሬት ይህንን የዚህ ትምህርት ቤት
እሱን አንድ ነገር እየደፈንበት ነበር። በጣም ነው የምናመሰግናቸው።
ልዑል አስፋ ወሰንን።
አዎ፣ ልዑል አስፋ ወሰን።
እዚሁ ቤተ መንግስት አላቸው አይደል? እሳቸው?
አዎ።
አላቸው።
አለ። ቤት የላቸውም።
ቤተ መንግስት
ይሄ እኮ ቤተ መንግስት አይደለም፣ የጣሊያን ኤምባሲ ነው።
የጣሊያን ኤምባሲ ነው።
አዎ።
እሳቸው ይኖሩበት የነበረው።
አዎ።
ኋላ የሸጡት ለአጎናፍር ቤተሰብ።
አልሸጡትም፣ አልተሸጥም።
ሌላ ነው እሱ። እሺ።
ይሄ ማረፊያ ቤቱ አለ። ያም ጣሊያን ነው የሰራው። ይሄንንም የጣሊያን ኤምባሲ ነው በገንዘቡ የሰራው። ቦታውን ለኤምባሲ ይሰጥ ነበር ድሮ በየአገሩ። በዛን ጊዜ ጣሊያን ነው የሰራው።
እንዴት ወሎ ውስጥ ኤምባሲ ይኖረዋል? ጣሊያን አዲስ አበባ ውስጥ ይኖረው እንጂ።
ኤምባሲዎች የሚኖሩት የባህር በር ያለውን ቦታ ላይ ነው።
ወሎ የባህር በር አላት እንዴ?
አሰብ ነበረ የኛ።
አሰብ ጠቅላይ ግዛትም በወሎ ነበረ።
በወሎ ነበር።
ወሎ አሰብ ጨምራ ነበረ።
አዎ።
አፋርም ከወሎ ጋር ነበር።
አዎ፣ ከወሎ ጋር ነበር። በዛን ሰዓት ጣሊያን ኤምባሲዎች የባህር በር ከሌለበት ቦታ አይቀመጡም።
የወሎ ጠቅላይ ግዛት ውስጥ ነበረች አሰብ ማለት ነው።
በዚህ ምክንያት ነው።
በዚህ ምክንያት መቀመጫቸውን እዚያ ያደረጉ።
መጡ። አዎ።
እስላም ትምህርት ቤት ሌላ መከራስ አጋጥሞታል? እንደው ከዚህ ክፍያ ከማጣት ውጭ ባለሀብቶቹ አዋጥተው ለመምህራን ደሞዝ መክፈል አልጀመሩም?
ወላሂ አልጀመሩም። አሁንም አልጀመሩም። አሁንም ያኛው የመዋለ ሕፃን ገንዘብ እያስከፈልን ነው የምናስተምረው። መዋለ ሕፃን መማሪያ አድርገነዋል።
እዛ
ሸዋበርን። የዛ ትምህርት ቤት ደግሞ የቦርድ አባል እኔ ነኝ።
አሁንስ እንዴት ነው ገቢው?
ገቢው ደህና ነው፣ በቂ ነው ለመምህራኖቹና ላሉት ዘበኞች ምናምን ሌላ ነገር አይጨምርም።
ይሆናቸው።
እነዚህ ደግሞ ለትንሽ ጊዜ ነው የሚማሩት። አሁን ሀሳባችን እንደው አንድ ትምህርት ቤትን እንድንመልሰው እንፈልግ ነበር የሚያግዘን ካገኘን።
አሃ፣ የእስላም ትምህርት ቤትን ድጋሚ ለመስራት።
አዎ፣ ኧረ የመንግስትን መደበኛ ትምህርት ቤት እስከ 8 ድረስ ለመስራት እንፈልጋለን።
እናንተው የእስላም ትምህርት ቤት ባለቤቶች ነው?
አዎ እንፈልጋለን። አሁን ሁሉንም ነገር ጠይቀናል። እስቲ መጨረሻውን እየጠበቅን ነው ምን እንደሚወሰን።
ሀብት አላችሁ እንዴ? ምን ገንዘብ አላችሁ?
የለንም።
በምንድን ነው የምትሰሩት ታዲያ?
እንግዲህ ህዝብ ጠይቀን ብለን ነው።
ህዝብ ጠይቃችሁ?
ሁሉንም ህዝብ ጠይቀን ነው።
አሁን ዳውዶ ሌላ ትምህርት ቤት አለዎት?
አለኝ።
ምንድን ነው ትምህርት ቤቱ ስሙ?
መድረሰተ ኑር፣ በሰውየው ልጅ ስም ነው የሰየምንላት።
ያኛው
ያንን ትምህርት ቤት ሶስቱን ክፍል የሰራችው አንዷ ሴት ልጅ ናት። ኑር ነው ስሟ። ኑር መሐመድ ዑመር። መድረሰተ ኑር አልኢስላምያ ብለን ሰየምንላት በሷ ስም። ይሄ ነው፣ ሌላ ነገር የለውም።
አሁን እርሶ ዳይሬክተር ኖት የዚህ ትምህርት ቤት?
የዚያ ትምህርት ቤት ርዕሰ መምህር ነኝ። ግን አሁን ተማሪዎቹ የቀን ትምህርት ቤት አላቸው። የሰዓት የሆኑትን እናስተምራለን። የጠዋት የሆኑትን ደግሞ ቅዳሜና እሑድ አስተምራለሁ።
የንጉሱ ዘመን አለፈ፣ የደርግ ዘመን መጣ። በደርግ ዘመንስ ይሄ እስላም ትምህርት ቤት ቀጠለ? የሸዋ በሩ።
የሸዋ በሩ አልቀጠለም፣ ተዘግቶ ነበር።
ለምን ተዘጋ?
አሁን ነው የተከፈተው።
ደርግ ዘጋው።
ገንዘብ ገንዘብ አተን ነው።
ገንዘብ አታችሁ?
ይሄ ገንዘብ አተን ነው።
እናንተ ወደ ሌላ በቃ ወይዘሮ ስህን ገባችሁ። እንግዲህ ወይዘሮ ስህን ውስጥ
ማን ያስተምር? እኛም ሌላ ቦታ አለን። እነዚህ ገንዘባቸውንም አውጥተው ትምህርት ቤቱንም ሰርተው መስጊዱንም ሰርተው ነው ያስረከቡን።
አረቦቹ?
አረቦች።
እነዚያ ሶስቱ አረቦች?
አዎ፣ አንዱ ናቸው።
አንዱ እኮ ከሶስቱ ወንድማቸው ያ ሀድረምዩ።
ወንድማቸው ነው። አዎ።
በደርግ ዘመን ተዘጋ። በቃ ታሪኩ አቆመ ማለት ነው። እዚያ ብዙ ታግለዋል፣ ብዙ አሳልፈዋል። እንደው በህይወቶ ይሄንን ነገር ባለመስራቴ ይቆጨኛል የሚሉት ነገር አለ?
ይነደኛል። ሌላ ነገር እንደው የሙስሊሙ እንትን ዝቅ ብሎ የሌላው ሌላ ነገር ሲሆን በጣም ነው የሚያሳዝነኝ፣ ይናደዳል።
ምንድን ነው የሚነዶት?
አሁን ደሞዝ የለኝም፣ ያለ ደሞዝ ነው የምሰራው። እነሱ ከሌላ ሀገር መጥተው ሰርተው ጥለው ሄዱ። እኛ ደሞዝ አላገኘንም ብለን ተማሪውን የምንበትንበት ራሱ ይበተን እንጂ እንሰራለን።
ሙስሊሙ አይተባበርም?
ይተባበራል፣ በዝቶበታል። ዛሬ ለአንድ ልጅ ስንት ገንዘብ ይከፍላል ሙስሊሙ? በየትምህርት ቤቱ ክፍያ ነው። እንዴት ይደረጋል?
እንደው በእድሮች እንግዲህ ወሎ ውስጥ ደሴ ውስጥ በርካታ እድሮች አሉ። እነዚህም ተባብረው ሊያቆሙት አልቻሉም።
ሰው የለማ፣ ሰው የለም ይሄንን የሚያደርግ።
ይቆጮታል ይሄ ነገር ባለሙያ።
በጣም በጣም ነው የሚቆጨኝ።
የሚደሰቱበትስ ነገር አለ በህይወቶ?
ኧረ ምን የምደሰት ነገር አለ?
እዚህ እድሜ እስክደርስ ድረስ በጣም ይሄ ጉዳይ ያስደስተኛል ብለው የሚሉት ነገር አለ?
እንደው እድሜ እስከሚደርስ ድረስ በማስተማሬ ብቻ ነው የምደሰተው። የኔ ተማሪዎች ዓለምን አዳርሰዋል። ከሸዋ በር ጀምሬ እዚህ ትምህርት ቤት እስከምደርስ ድረስ ብዙ ተማሪዎች ነው ያፈራው። ሁሉም ደግሞ የሄዱት ሁሉ ስራ ይዘዋል።
ከሀገር ወጥተው ያውቃሉ?
አዎ፣ ወደ ሀጅ ሳውዲ ሄጃለሁ።
አገኙ እዛ የእርሶ ተማሪዎችን?
አንድ ሆቴል ይዘውኝ ገቡ።
እሺ።
ተማሪዎቹ እኔ ጋ ናቸው ያሉት። በኋላ አንድ ነሺዳ ተበላን ተጠጣን በኋላ ተቀምጠናል። አንድ ነሺዳ በሉልኝ አልኳቸው።
እሺ።
ሰላመን ሰላመን ሪጃል ልወጦን ወመን አሰሱ ልመጅድ ረግም ልሚያን።
በዜማ በሉ።
ፈሀድ በዜማ።
በዜማ።
ሰላመን ሰላመን ሪጃል ልወጦን ወመን አሰሱ ልመጅድ ረግም ልሚያን ፈሃ ናህኑ ናህቲፉ ጀምዓን ለኩም ተዒሹ ልቢላዲ ወተርቃ ቢኩም ወናህኑ ከማ ቀድ ተረውነ ሲጋር ለና ሂመሙን ለም የነልሃ ልኪባር ፈኒዕመ ልጀዛኡ ጀዛአን ለኩም ወሹክረን ሊመን ዓለሙና ለኩም ተዒሹ ልቢላዲ ወተርቃ ቢኩም የሚለውን ሲሉ የሚጠብሰውም ድንቹን ይዞ፣ እንቁላል የሚጠብሰው እንቁላሉን ይዞ ምን መጣብን ብለው ነው።
አረቦቹ።
አዎ፣ አረቦቹ ገረማቸው። ብዙዎቹ ደግሞ ከእንትን ከሌላ ሀገር የመጡ ናቸው ሰራተኞቹ። ሆቴሉ ትልቅ ሆቴል ነው። አለቀሱ። እኛ ጊዜ
እርሶም አለቀሱ?
አዎ፣ በቃ እንደዚህ ነው። እኔን ተከትለው ነው የሚውሉት።
በሌላ ሌላ ሀገር ሲሄዱ?
አዎ።
ከሳውዲ ውጭ?
ሳውዲ መዓት ናቸው።
ከሳውዲ ውጭ አልሄዱም እርሶ?
ከሳውዲ ውጭ አልሄድኩም። ተማሪዎቹ በያሉበት ይደውሉልኛል። ወላሂ የሚያስፈልገኝን ነገር ሁሉ ይልካሉ። ምንም ተማሪ ትምህርት ቤት ማስተማር ተማሪን የህዝባዊ እስላም ትምህርት ቤትን ሙስሊሞችን ነው ማስተማር። ወላሂ አንድ ቀን እንኳ ሰውን አስቀይሞ የማያውቁ፣ ይሄ ጠብ ምናምን የሚባል ነገር የለም እነሱ ጋር።
አስቸጋሪ ተማሪ አልገጠሙትም?
ኧረ በጭራሽ በጭራሽ።
በተለይ የሚያስታውሱት ተማሪ አለ?
አሉ። ተማሪ ሆነው መልሶ አሁን አለሁበት ትምህርት ቤት አስተማሪ የተቀጠሩ አሉ።
የእርሶ ተማሪ ሆነው?
አዎ። አሁን ወደ ውጭ ሄዱ ጠቅላላ አሉ።
አሁን በመላው ዓለም ላሉ ተማሪዎች
ሌላ መምህር አልቀጠርንም።
የራሱን ተማሪዎችን ነው?
አዎ፣ የእኛን ተማሪዎች።
ባለስልጣን የሆኑ ሚኒስትሮች ወይ ምናምን እንዲህ የሚያስታውሷቸው አሉ?
ወላሂ የማስታውሰው ሁሉም ጥሩ ቦታ ነው ያሉት
ተማሪዎቹ።
አሁን በመላው ዓለም ላይ ለሚገኙ ተማሪዎቹ ይሄንን ትምህርት ቤት ዳግም ስለማቋቋም እስቲ ይንገሯቸው። እንደው እነሱ ቢተባበሩ እኮ ትምህርት ቤቱ ድጋሚ መቋቋም ይችላል።
ይችላሉ፣ ይችላሉ። ማን ነው የሚያስተባብራቸው ታዲያ?
ሰው ጠፋ።
ሰው የለም። እዚህ ደሴ የነበሩት ኮሚቴ ለኮሚቴ እንኳ የመረጥናቸው ለጅና ለመስጊዱም ለትምህርት ቤቱም በሙሉ አዲስ አበባ ናቸው። እነ የሱፍ family ናቸው። እነ ዑመር አሊ ሙሳ፣ ሌሎቹም አህመድ ሙሐመድ የሚባል ነበር። አንደኛው ሞተ። አንደኛው አህመድ ሙሐመድ ደግሞ ወደ አዲስ አበባ ገባ። ሁሉም ስራ ያለ መምህራኖች ናቸው፣ የመንግስት መምህራኖች። ኮሚቴ እንኳ የመረጥናቸው አሁን የሉም ጠቅላላ።
ቤተሰብ መቼ መሰረቱ?
ቤተሰብ እኔ ትምህርት ቤት ሆኜ እንደነበርኩ ነው የመሰረኩት።
በ1951 ነው
ትምህርት ቤቱ የተቀጠርኩት በ1951።
የዛኔን የመሰረቱት?
51 ከ60 ላይ ነው የመሰረቱት።
የመሰረቱት። ሳውዲያዊት ነው ያገቡት?
አዎ።
የሳውዲ ዜጋ።
አዎ።
የት አገኙ? እዚህ ነዋሪ ሆነ?
እዚሁ የተወለደች ነች። ከእህቴ የተወለደች ናት። ከእህቴ ከኢትዮጵያዊት።
አሃ፣ ከኢትዮጵያ አባቷ ሳውዲያዊ።
አባቷ ሳውዲያዊ ነው። ጋሚዲ። ወንድሞቿ አሁን እዛ ናቸው። እህቶቿ እዛ ናቸው።
አሁን አሉ ባለቤቱ በህይወት?
አለች።
ልጆች አፈራችሁ?
በጣም የልጅ ልጅ ወደ 26 ነው እንደዚህ ደርሰዋል።
ማሻአላህ።
እዙ አካባቢ ነው ደግሞ እኔን ዙሪያውን አካባው ነው።
ማሻአላህ።
አራቱ ብቻ ወደ አዲስ አበባ ሄደዋል።
ልጆቹ ለትልቅ ደረጃ ላይ ደረሱ?
አዎ ደህና ናቸው። ሁሉም ወልደዋል።
ስለዚህ በዚህ ደስተኛ ኖት? በቤተሰብ?
በዚህ አንድ አንዴ በጣም ያስደስታል እንጂ እኛ እኮ ሁሉንም ነገር ጨርሰነው ነበር። ግን እኒህ ልጆች የእነሱ ልጆች ደግሞ ወየት እንደሚደርሱ በአይናችን አይተን ወረፋ እኮ ይዘናል፣ እጅ ዘርግተን እንደ ቀበሌ ሱካር ነው። አሁን ወደዛው ለመሄድ እየተዘጋጀን ነው። ኢንሻአላህ አልሐምዱሊላህ። መቼም መጥፎ ቦታ ውስጥ አላስገኘናቸውም እነሱንም። እዚህ ሶላቱን ሰግዶ እዚህ ትምህርቱን ተምሮ ወደ ቤት ይሄዳል። በጣም ጥሩ ጠባይ ነው። አኽላቅ እንደ እስላም ትምህርት ቤት ያለ አኽላቅ አይቻለው።
እርስዎ የመሰረቱት ማለት እናንተ ያቋቋማችሁ?
ሁሉም ሶስት ትምህርት አረብ ገንዳም አስተምሬያለሁ።
በዚህ
የአረብ ገንዳው ግን የማታ ትምህርት ቤት ነው። ሸዋበር አስተምሬያለሁ። ዳውዶ አስተምሬያለሁ። ያው 60 ስንት ዓመት በማስተማር ላይ
63 62 63 ዓመት በማስተማር በዚህ አስተዋጽኦ ያገኙት ሽልማት አለ?
ወላሂ ሽልማት አለ ሞልቷል።
መንግስት ሸልሞታል? መንግስት የሸለመው?
መንግስት አያውቀንም ወንድም፣ እኛ ህዝብ ነው የሚያውቀን።
የመጨረሻ ቃሎን እስቲ ለተማሪዎቹ ያስተላልፉ።
እሺ፣
ምን ይላሉ?
እኔ የምለው ጥሩ አኽላቅ እንዲኖራቸው ትምህርታቸውን ተከታትለው እስከሚጨርሱ ድረስ ጥሩ ጠባይ እንዲኖራቸው ለመምህራን አገልግሎት መስጠት ይገባቸው።
ለትላልቆቹ
ለትላልቆቹ ለመምህራን አክብሮት መስጠት አለባቸው። እናንተ ሁሉን ነገር የሚያውቁ ናቸው። ትልልቆችም አሉ፣ ትንንሾችም አሉ። አኽላቃቸውም መሕሙድ አላህ ያርገው። እናንተም ለሰው ጥሩ ጠባይ እንዲኖራቸው ያስፈልጋል። በጠባይ ነው። ጠባይ አኽላቅ ያለው ሰው ነው ማንኛውም ቦታ ላይ እንትን የሚለው። ስለዚህ ኸይሩን ነገር ሁሉ ለእናንተ አላህ አድርገው፣ እናንተንም እናመሰግናለን። ይህንን ማን ጠይቆን ያውቃል? ማንም አልጠይቀንም። የት እንዳለንም አላዩንም። አንዳንድ ጊዜ እየመጡ እንደዚሁ ይጎበኙናል፣ ይጠይቁናል። ሁሉንም ነገር እንነግራቸዋለን፣ እናመሰግናቸዋለን። እናንተንም አላህ ጀዛችሁን ይክፈላችሁ።
ጀዛኩም ላሁ ኸይረን። አላህ ኡምሮን ያርዝምልን፣ ለትልቅ ደረጃ ያብቃው። በመላው ዓለም የምትገኙ የሸህ ዩሱፍ አደም ተማሪዎች የመምህራችሁን የአልማዝ ኢዮቤልዩ፣ እንግዲህ የብር ኢዮቤልዩ በ25 ዓመት ነው። የወርቅ ኢዮቤልዩ በ50 ዓመት ነው። ከ50 ዓመት በላይ ያለው እስከ 75 ዓመት ያለው ደግሞ የአልማዝ ኢዮቤልዩ ይባላልና ይህንን ተሰባስባችሁ በአጭር ጊዜ እንደምታከብሩ፣ መምህራችሁን ለትልቅ ደረጃ የመምህራችሁን celebrity የሆነ ነገር ልታደርጉ እንደምትችሉ ተስፋ እናደርጋለን። ምክንያቱም ይህንን ሁሉ ተማሪ አፍርተው በመላው ዓለም በተለያየ በስራም በህይወት አጋጣሚ ተበትናችኋል። በአንድ የሆነ ሰንሰለት ፈጥራችሁ የቀድሞ ዝናችሁንና ክብራችሁን እንደምትመልሱ ተስፋ እናደርጋለን። እኛም ከሸህ ዩሱፍ አደም ጋር ያደረግነው ቆይታ በዚሁ ይጠናቀቃል። እየተከታተላችሁ የነበራችሁት የህይወት ገጽን ነበር። ስለ ህይወት ገጽ ያላችሁን አስተያየት በ9282 YG በማለት፣ የህይወት ገጽ YG በማለት ሀሳባችሁን ብትልኩልን መልሰን ወደ እናንተው የምናቀርበው ይሆናል። ለዛሬ የነበረን ቆይታ በዚሁ ይጠናቀቃል። እርስዎን እጅግ አድርጌ አመሰግናለሁ። ተመልካቾችንም እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።